ከዕለታት አንድ ቀን ከኤፍሬም እንዳለ። ከዕለታት አንድ ቀን አንድ አገር ነበረች። አይደለም በዛ ዘመን፣ በዚህኛው ዘመን እንኳ ሊታሰብ በማይችል ጽናት የነጭ ወራሪን የዕድሜ ልክ ውርደት አከናንባ ያባረረች፣ አባራም የዓለምን ታሪክ የለወጠች፣ የዓለምን ታሪክ ለውጣም ከዳር ዳር የጥቁር ሕዝብ መኩሪያና መመኪያ የነበረች ሀገር ነበረች። አረንጓዴ፣ ቢጫ፣ ቀይ ባንዲራዋ የነጻነት ምልክት የሆነ፣ ያልገዛም ባይነት ምልክት የሆነ፣ ከቅኝ ግዛት ለሚወጡ ሀገሮች የተስፋ ምልክት የሆነ፣ የታላቅነት ምልክት የሆነ ሀገር ነበረች። ሕዝቦቿ ሁሉ በምንም አይነት ለጠላት ክፍተት የማይሰጡ፣ ከየትም ይምጣ ከየትም ይትመም የጋራ ጠላታቸውን ጥቃት በጋራ ክንዳቸው የሚመክቱ፣ መክተውም ድል የሚነሱ ልጆች የነበሯት ሀገር ነበረች። እንደ አድዋ አይነት ድል። የአድዋ መልእክት ግልጽ ነበር። የሚኒሊክና የጣይቱ ሰሜናዊ ጉዞ አገዛዛቸውን ከማጠናከሩም በላይ ኢትዮጵያውያን፣ ትግሬዎች፣ ሸዌዎች፣ ኦሮሞዎች፣ ወላይታዎችና ሌሎችም የጋራ ጠላትን በማወቅ ለጋራ አገር እንዲቆሙና ልዩነቶቻቸውን ወደ ጎን እንዲያደርጉ አድርጓል ይላል ሬይሞንድ ቻንድለር The Battle of Adwa በሚለው መጽሐፉ። የዘመናዊ አፍሪካ ሉዓላዊነት የጀመረው በአድዋ ጦርነት ነው የተባለላት ሀገር ነበረች። አድዋ የዘመናዊቷ ኢትዮጵያ ጅማሬ ክስተት ብቻ አልነበረም። በተጨማሪም የዘመናዊቷ ጣሊያን የሕይወት ምስቅልቅል መጀመሪያ ብቻም አልነበረም። በእኔ አመለካከት አድዋ የዓለም ታሪካዊ ቅርስም ነው። አድዋ የአፍሪካን ቀለም የወሰነ ጦርነት ነበር። እንዲህ የተባለላት ሀገር ነበረች። ከዕለታት አንድ ቀን አንድ ሀገር ነበረች። በቅዱሳን መጻሕፍት በተደጋጋሚ የተነሳች፣ የሰው ዝርያ መነሻ የሆነች፣ በስልጣኔ ከፍተኛ ደረጃ ደርሳ ለብዙዎች የተስፋ ምድር የነበረች ሀገር ነበረች። ከዕለታት አንድ ቀን አንድ ሀገር ነበረች። የሕዝቧ የእምነት ጥንካሬ በምንም በማንም የማይበገር፣ የራሷን ዳር ድንበር ማስከበር ብቻ ሳይሆን ሌሎች ሉዓላዊነታቸውን እንዳይነጠቁ አንበሳ ልጆቿን ያዘመተች ሀገር፣ ሕዝቧ በማንነቱ የኮራ፣ ለማንም የማያጎበድድ፣ መቼም ቢሆን ከማንም ጫማ ስር ለመሆን ዝግጁም ፈቃደኛም ያልነበረ፣ እየተፈራረቀ የመጣ ወራሪን እያፈራረቀ ያባረረ፣ በእናት ሀገርና በሚስት የለም ዋዛ የሚል ሕዝብ የነበራት ሀገር ነበረች። ከዕለታት አንድ ቀን አንዲት ሀገር ነበረች። አንዱ ደንቀፍ ሲያደርገው ሌላኛው ከመደገፍ አልፎ እኔን ይድፋኝ ብሎ ራሱን የሚያስቀድም ሕዝብ የነበራት፣ የመሸበት እንግዳን ተቀብሎ እግሩን አጥቦ አብልቶ አጠጥቶ አሳድሮ የሚሸኝ ለፈጣሪው ያደረ ሕዝብ የነበራት ሀገር፣ ለሚከተለው ሃይማኖት በጽኑ የታመነ፣ በእምነቱ ከማለ ምንም ነገር ከአቋሙ የማይነቀንቀው ሕዝብ ያላት ሀገር ነበረች። እና አሁን ምን ነካን? ምን ነው አንዱ ደንቀፍ ሲያደርገው እኔን ይድፋኝ ማለቱ ቢቀር እንኳ ምን ነው ደገፍ ማድረግ አቃተን? ጭራሽ ምን ያደናብረዋል ወደሚል ሰብአዊነት የጎደለው ትችት ስንዘራ አወረደን። ከዕለታት አንድ ቀን ኢትዮጵያ አምላክሽ አይማረኝ፣ እንደ እጃቸው ባልሰጣቸው፣ በአንቺ ላይ የጨከኑትን ጭካኔ እኔ ባልከፍላቸው፣ አንድነትሽን ለመግደል ለዶለቱ ክፋታቸው እሱ አይማረኝ ብምራቸው የሚሉ ከምንም ከምንም በላይ የሀገራቸው ዕጣ ፈንታ እንቅልፍ የሚነሳቸው፣ መጀመሪያ መቀመጫዬን የማይሉ፣ ሳይማሩ ያወቁ፣ ሳይመራመሩ የመጠቁ መሪዎች የነበሩባት ሀገር እና አሁን ምን ነካት? ምን አዚም አወረደባት? ምን አይነት ዶሮ አዙረው ጣሉባት? ምነዋ ስልጣንና ወንበር፣ የባንክ ደብተርና የውጭ ሀገር ዞሮ መግቢያ ቤት ሁሉንም ነገር የቀደሙ መሰሉ? የእኛ ሰው አንቅሮን ትፍ ሲል በአዋጅ በአደባባይ እየተዝረበረበ ሳይሆን በሽሽግ በክንብንብ ወደ ውስጡ ወደ ቅስሙ እንደ እርም እንደ መርዝ ጠብታ ጤቅ ማለቱን ከመቼው ረሳኸውና ነው ይላሉ አቡነ ጴጥሮስ በጸጋዬ ብዕር። የእኛ ሰውን ትፍ ሲል የእኛ ሰው ጀርባውን ሲያዞር በአዋጅና በአደባባይ አይደለምና አንቅሮን ትፍ ከማለቱ በፊት እዛ ደረጃ እንዳይደረስ ግድ የሚለን ዘመን ላይ ነን። አንዳንድ ጊዜ ዝምታን የመሰለ ኃያል የሐሳብ ማስተላለፊያ የለም። በታሪካችን በተደጋጋሚ እንዳየነው አሁንም ይህንን ሀቅ ወደድንም ጠላንም ልንገነዘብበት የሚገባን ዘመን ላይ ነን። ከዕለታት አንድ ቀን አንድ አገር ነበረች። በመፈክርና በፉከራ ሳይሆን፣ በቻይናና በገላይ ሀገር ባለሙያዎች ሳይሆን በራሷ ጠበብት በራሷ ልጆች አስደናቂ ሕንፃዎች የተሰሩባት፣ የሥነ ፍጥረት፣ የሥነ ጥበብ፣ የሙዚቃ፣ የሥነ ጠፈር ባለሙያዎች ከማንም ቀድማ የነበራት ሀገር፣ ከማንም ቀድማ የጽሑፍ ቋንቋ የነበራት፣ የራሷ ዘመን ቀመር የነበራት ሀገር ነበረች። አሁን ምን ነካን? ስነ ሕንጻችን አይደለም በዓለም ፊት አንገታችንን ቀና ሊያስደርገን የነ ፋሲል ግንብና የነ ላሊበላ ውቅር አብያተ ክርስቲያናት ያልተሰሩባት ሀገር አስመሰልናት።
ምነው አይደለም ድንበር ሊሻገር እኛን እንኳ ሊያረካ ባልቻለ ሙዚቃችን የሙዚቃ ኖታ ለመጀመሪያ ጊዜ የፈጠረው ማህሌታይ ያሬድ ያልነበረባት ሀገር አስመሰልናት። በስነ ጽሑፋችን ምነዋ ከአፍሪካና ከአብዛኛው ዓለም ቀድመን እነኛን ሁሉ መንፈሳዊና ዓለማዊ የስነ ጽሑፍ ውጤቶች ያልተፈጠሩባት ሀገር አስመሰልናት። ከዕለታት አንድ ቀን አንድ ሀገር ነበረች። ቴዎድሮስ በጸጋዬ ገብረ መድኅን ብዕር እንዲህ ያለላት ሀገር። የኢትዮጵያዊነትን ትርጉም፣ የአበውን የታሪክ አጽም፣ የአንድነታችን አቅም ለሀገር ነጻነት እንጂ ለነጋሲ ቂም በቀል፣ ለባዕድ ወረራ ጥቅም እርስ በርሱ እንዳይቋሰል የመጠላላት ቂሞች ስም ከአጥንቱ ስለመንቀል የሐቅን ቅርስ ለትውልድ ለማስቀረት ሰው ለማብቀል የኢትዮጵያዊነትን ሀሁ የኢትዮጵያዊነትን ፊደል ለማስቆጠር እንዴት ልበል? አሁንም ደግመን የመጠላላት ቂሞች ስም ከአጥንት ውስጥ መንቀል ልንተጋበት ግድ የሚለን ዘመን ላይ ነን። አሁንም እንደገና የሐቅን ቅርስ ለትውልድ ለማስቀረት ልንተጋበት ግድ የሚለን ዘመን ላይ ነን። ከዕለታት አንድ ቀን አንድ አገር ነበረች። ሕዝቧ ሁሉ ጠግቦ የሚያድርባት፣ እሷ እንኳ ልትራብ ለተራበ የአውሮፓ ሀገር ሰብአዊ እርዳታ የላከች ሀገር፣ የአፍሪካ የዳቦ ቅርጫት ትሆናለች ተብላ የተተነበየላት ሀገር፣ ወተቱ ከጓዳ እሸቱ ከጓሮ ተብሎ ለዳንኪራ ማሳመሪያ ሳይሆን ከልብ የተዘፈነላት ሀገር። እና ምን ነክቶን ነው ከዓመት ዓመት ዘንድሮ ይሄን ያክል ሚሊዮን ተራበ ማለት ብቻ ሳይሆን ለከርሞ ይሄን ያክል ሚሊዮን ይራባል እያልን ረሃብን እንኳን የፈረንጅ በር እየቆረቆርን ኧረ ስንዴ ላኩ፣ ኧረ አልሚ ምግብ ላኩ፣ ኧረ የወረርሽኝ መድኃኒት ላኩ የምንልበት የእርጠቡን አዙሪት ውስጥ የገባ ነው። ምን አይነት አዚም ቢሰፍርብን ነው ተፈጥሮ ያላደለው በረሃውን አረንጓዴ ሲያደርግ አይደለም ሜዳውን ጋራና ተራራውን በእህል ሲሞላ እኛ ተፈጥሮ ያደለን ራሳችንን እንኳ መመገብ አቅቶን መጠቋቆሚያ የሆን ነው። ምን አይነት አዚም ቢሰፍርብን ነው? ከዕለታት አንድ ቀን አንድ ሀገር ነበረች። ቴዎድሮስ በጸጋዬ ብዕር እኔ እኮ ለአንድ ኢትዮጵያዊ ከጦት ሁሉ ክፉ ጦት ነው ብዬ የምገምተው እድሜን ኖርክ ብሎ ኖሮት ግን የኢትዮጵያዊነትን ሀቅ ሳያውቁ የሚሞተው ሞት ይልላት የነበረች ሀገር የኢትዮጵያዊነትን ሀቅ ሳያውቅ የሚሞት የሀገር ልጅ እንዲኖር አይፈለግምና። ከዕለታት አንድ ቀን አንድ ሀገር ነበረች። የሆነ ሀገር ወገን ለይተው ዘር ለይተው ጎሳ ለይተው ተጫረሱ ተጨፋጨፉ ሲባል ወቸ ጉድ እስቲ አሁን ምን ይባላል እያለች የምትገረም የነበረች፣ ምናለ አብሮ መኖርን ከአንድ ማዕድ መቁረስን በአንድ ሳምባ መተንፈስን ከኔ ልጆች ቢማሩ የምትል ሀገር ነበረች። እና ምን ሆነን ነው እድሩ ማህበሩ ሲያሰባስባቸው መች ይጠየቅ ነበር የዘር ሐረጋቸው የምንልበት ዘመን ላይ ደረስ ነው። ምን ሆነን ነው ተለጣፊ፣ ተቸካይ፣ ጥገኛ፣ ተንበርካኪ፣ አኩራፊ፣ ኪራይ ሰብሳቢ፣ ምንትስዮ ቅብጥስዮ እያልን ቃታ መወራወር ላይ ደረስ ነው። ከዕለታት አንድ ቀን በእውቀት የምትመራ ሀገር እናፍቃለን። ልባችን በፍቅር ጽጌረዳ እንጂ በጥላቻ እሾህ ያልተሞላበት፣ ይሄ ወገንና ያ ወገን ዛሬና ነገ ላይ ከማተኮር ይልቅ ትናንትናና ከትናንት ወዲያን እየቆፈሩ የሞተ ፈረስ የማይደበድቡባት፣ በአያትና በቅድመ አያት ስራ ልጅና የልጅ ልጅ አጉራ ጠናኝ የማይባባሉባት፣ ስልጣን ማለት ህዝብን ማገልገያ ማለት እንጂ በህዝብ መገልገል ያልሆነባት ሀገር ለማየት እናፍቃለን። ከዕለታት አንድ ቀን በደመነፍስ ሳይሆን በምክንያታዊነት የምትመራ ሀገር፣ ታማኝነቱ ካለ እውቀት ባይኖረውም ግድ የለም የሚል አስተሳሰብ ጠፍቶ ችሎታ፣ ብቃት እንዲሁም ህዝብና ሀገርን የማገልገል ቁርጠኝነት የመመረጫ መስፈርቶች የሚሆኑባት ሀገር ለማየት እናፍቃለን። ረጅም ሰዓታት በስብሰባዎች የሚያባክኑባት ሳይሆን ረጅም ሰዓታት በስራ የሚያሳልፉባት፣ በተኳኳለ የሪፖርት አቀራረብና የዘመኑን ፖለቲካዊ ቋንቋ በማነብነብ የሚወዳደሱባት ሳይሆን ለህዝብና ሀገር ጥቅም ፋይዳ ያላቸው የህዝቡን ችግሮች የሚያቃልሉና መፍትሄ የሚሆኑ ሐሳቦች በማፍለቅና ስራዎች በመስራት እናመሰግናለን የሚባልባት ሀገር እናፍቃለን። ከዕለታት አንድ ቀን በብዙ ነገር ቀና ያለች፣ በብዙ ነገሮች የታደለች፣ በብዙ ነገር ኋላ ኋላ የምትከተል ሳትሆን ፊት ፊት መሪ የነበረች ሀገር ነበረች። ከዕለታት አንድ ቀን ያቺን ሀገር መልሰን እናገኛታለን። በእርግጠኝነት እናገኛታለን። ከሁሉም በላይ ግን ሰላም ይቀድማል። ለዚህም ነው ወጣት ሽማግሌ፣ የሰው ዘሮች ሁሉ ሰላም ለዓለማችን ይላሉ በሙሉ። ዘንባባ ዘንጥፈን እርግቦችን ለቀን ዘር ቀለም ሳንለይ ጥሎችን አርቀን ለሰው ልጆች ደስታ ለሰው ልጆች ፍቅር ከአጽናፍ እስከ አጽናፍ ለሰላም እንዘምር የምንለው።